ሃሌሉያ፣ ጌታ ስሙ ይባረክ። እንደምን ዋላችሁ? እንግዲህ ያው በመንፈስ ውስጥ ስለነበርን ቀጥታ ነው የገባሁት። ጸልየናልም። ቀጥታ ወደ ቃሉ፣ ወደ እግዚአብሔር ቃል እመጣለሁኝ። አንደኛ ጴጥሮስ ምዕራፍ 5 ላይ ያለውን ቃል አውጥተን ከዛ አንብበን ወደ መልእክታችን እንሄዳለን። በእርግጥ መልእክቱ በጣም በሚገርም መልኩ ሐሙስ፣ አርብ ዕለት፣ ቅዳሜ ዕለት እንደገና ስንጸልይበት የነበረ ነው። ቅድም ስንዘምረው የነበረ ነው። ሲመጣ በልጆቹ በነበረው መልእክት ውስጥ ያለ ነው። የእግዚአብሔር መንፈስ አንድ ነው፣ ጸጋ ግን ልዩ ልዩ ነው ይላልና ጌታ ስሙ ይባረክ። እንግዲህ እንደገና ደግሞ በቃል ውስጥ እንሰማዋለን። ሃሌሉያ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ ያለውን አነብና የመልእክቴን ሀሳብ ነግራችኋለሁ። እንዲህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት። ቁጥር 8 በጣም የምፈልገው ሀሳብ ይሄ ነው። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉት ወንድሞቻችሁ ያን መከራ ሁሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙ። አሜን። እስቲ ሁላችንም እንበል፣ በእምነት ጸንታችሁ ተቃወሙ። ማንን? ማንን? ዲያብሎስን። ሃሌሉያ። ዛሬ ቃሉን የመጣልን ቃል በዚህ ውስጥ ነው የምንነጋገረው። በእምነት ጸንቶ በመቆም ዲያብሎስን መቃወም። ጌታ ስሙ ይባረክ። እንግዲህ መተናል ወገኖቼ፣ እዚህ ወንበር ላይ ተቀምጠን እያንዳንዳችን ባያለንበት ሁኔታ ውስጥ ማንንም ሳይሆን እግዚአብሔርን ፈልገን መተናል። እንደ ጸለየ ነው ከእግዚአብሔር ሰምተን እንሂድ ዛሬ። በቃ በእምነት ጸንተን በመቆም ዲያብሎስን መቃወም። ለምን ዲያብሎስ ምን ይላል አለ? ባለጋራችሁ ሁል ጊዜ ሊውጠው የሚፈልገውን ለማግኘት ምን ያደርጋል? ሁል ጊዜ ይዞራል እንደሚያገሳ አንበሳ ሁል ጊዜ እና የሆነች ክፍተት ሲያገኝ ምን ሊያደርግ? ሊገባና ሊውጥ ማለት ነው። ስለዚህ ሁሌ እኛ ደግሞ ነቅተን በእምነት ላይ በመቆም እሱን ምንድን ነው በእምነት ላይ መቆምና እግዚአብሔርን ዲያብሎስን መቃወም? በእምነታችን ላይ ጸንቶ በመቆም መዋጋት። ጠላት ሁሉንም ስፍራ ያገኘዋል። አንድ ስፍራ ላይ ብቻ ነው ኃይል የማያገኘው፣ በክርስቶስ የተያዘችውን ስፍራ። ምክንያቱም ያሸነፈው እሱ ብቻ ስለሆነ ስጋና ደም አላሸነፈውም። ስለዚህ አንድ ነገር ላይ ይሄ sniper ነው የሚባሉት፣ ልክ እንዲህ ራዳር ውስጥ አስገብተው ሰዎችን የሚገሉ አሉ አይደለ? ይሄ እንደውም ባለፈው ፕሬዚዳንት ትራምፕ ሞክረውት ነበር መሰለኝ። እና የሚያስገቡበት ራዳር አለ። እዛ ጋር ብቻ ነው የሚተኩሱት። ሰዎቹ ከተንቀሳቀሱ እስኪያገኟቸው ድረስ ይዞራሉ እንጂ አያገኟቸውም። Exactly ከጠላት ራዳር የሚያወጣ እውቀት እኛ ውስጥ ሊገኝ ይገባል። እምነት ሊገኝ ይዞራል፣ ግን እኛን ራዳር ውስጥ የማያስገባን ነገር። ጌታ ያንን ሂጂና ንገሪያቸው አለኝ። ከየት? ከቃሉ፣ ከህይወቴ። ሁላችንንም ነው የሚዞረን ጠላት ሊያገኘን። አንዴ በዛ ይመጣል፣ አንዴ በዚህ ይመጣል፣ አንዴ በጤናችን፣ አንዴ በልጅ፣ አንዴ በትዳር፣ አንዴ በዛ በፋይናንሱ፣ በሁሉም የሆነ ነገር ተመለሰ አመሰግናለሁ ብላችሁ ሳትጨርሱ ጠላት ሌላ ነገር እያንኳኳ ነው ምስጋናችሁን ካፋችሁ ሊነጥቅ። ስለዚህ እኛ እዛ ስፍራ ለመገኘት ነው ያለብን ማለት ነው። ለቀቅ ወጣ ማለት የሚያስፈልግበት ነገር አለ። ጌታ ስሙ ይባረክ። ጴጥሮስ ያለው ነገር ያ ነው ወገኖቼ። መከራ እንደሆነ በዓለም ባሉት ሁሉ ላይ አለ። በዓለም ባሉት ያለ መከራ በእኛ ቤት አይቀርም። ሁሉም መከራ እኛ ቤት አለ። በእግዚአብሔር ቤት ውስጥ መከራ free zone ተብሎ አልተጻፈም። እኩል መከራ አለ። ነገር ግን የመከራው ቢኖርም በመከራ ውስጥ በእሳት ውስጥ የሚያሳልፍ፣ በውሃ ውስጥ የሚያራምደው ግን እግዚአብሔር ከኛ ጋር አለ። እንድናምን የተጠራ ነው መከራ free ህይወት ክርስትና ውስጥ አለ የሚል ሳይሆን በመከራም ብናልፍ ያመንነው እግዚአብሔር አይቀየርም ነው። እንደዘመንነው እሱ ከሁሉ በላይ ነው።
እሱ በቃ ትልቅ ነው የሚለውን እንድናምን ነው። ስለዚህ በእምነት ጸንተን መቆም ከጠላት ራዳር ያስወጣል ነው መልእክቱ። በየትኛው እምነት? ጎበዝ ተማሪ የሚጠየቀው ጥያቄ፣ ምክንያቱም ብዙ አይነት እምነት አለ። ብዙ ነገር አምነን ነው እዚህ ጋር የተቀመጥነው። ሁላችንም አንድ ጣራ ስር አለን፣ ግን የምናምነው ነገር የተለያየ ነው። አፋችን ምናልባት ሁላችንም ቢጠየቅ አንድ ነገር እናምናለን። በምንድነው? በጌታ በኢየሱስ ክርስቶስ አምነን ነው የመጣነው ብለን፣ ጌታን ፈልገን ነው የመጣነው የምንለው ነገር አለ። ግን ነው ዛሬ ጠይቃችሁ ውጡ። ካልሆነ አስተካክሉት። አለበለዚያ የጠላት መቀለጃ ነው የምንሆነው በዘመን ሁሉ ውስጥ። እንዲሁ በሱ wrestling ውስጥ ሆኖ ቡጢ እየተጫወተብን እንዲህ እንዲህ እያልን የምንኖር አይነት ሰዎች ነው የምንሆነው። በሱ ሜዳ ውስጥ አንወጣም፣ ያስመሰምሰናል። ልክ ባለፈው ጊዜ እህቶች ፕሮግራም ላይ ስዛ አገልግዬ ስጸልይ አንዴ ብዙ ሰው እግር ላይ የሆነ ረጅም ገመድ ታድርጎ ልክ እንዲህ የሚጎትተው ነገር አያለሁ። እንደዚህ ልክ ሄድን ስንል ጉትት ስታደርጉት አለ አይደለ? ወጣሁ ሄድኩ ብሎ ትንሽ ይለቅና ልክ exactly እንደዛ ነው የሚያደርገው። ዛሬ ግን እንወጣለን እንደመጣልን። ዛሬ የመጣው መንፈስ አውጥቶን እንሄዳለን። በእምነት እኔ ልውጣ፣ በቃ ለጠላት መቀለጃ አልሁን፣ በዛ በዚህ እያስለቀሰኝ አልኑር፣ ህይወቴ ፈቀቅ ይበል ብለን እንውጣ። እኔ እንደዛ ብዬ ነው ለራሴ ጠቀመኝን፣ ለራሴ በቃ የሚያቆመኝን፣ ለራሴ የሆነኝን ነገር ነው እግዚአብሔር እዚህ ቦታ ላይ ዛሬ እንድናገረው ውስጤ የሰጠኝ። ይሄንን እያሰብኩኝ በእምነት ስለመቆም ምንድን ነው አምነን የቆምነው? እስቲ እንደው ጥቂት ሰከንድ፣ ጥቂት ሰከንድ እንጠይቅ። ምን አምነን ነው ጌታን የተከተልነው? እምነታችን ምንድን ነው? ምንድን ነው የምናምነው? ግን ጌታን እንከተላለን እንላለን፣ ግን ክርስቲያኖች ነን እንላለን፣ በጌታ ቤት እንመላለሳለን። ቅድም ስንጸልይ ነው እየተመላለሰ ያለ ህይወት አለን። ግን ምንድን ነው እውነት ምንድን ነው የምናምነው? ጥቂት ሰከንድ እሰጣችኋለሁ፣ ጠይቁ። መንፈስ ቅዱስ ይገልጥልናል። መቼም መንፈስ ቅዱስ ለሁላችንም ስለተሰጠ የብርሃን መንፈስ ስለሆነ ደግሞ ሁሉን ይገልጥልናል። ይሄንን ቃል ያሰብኩኝ ማንን መንፈስ ቅዱስ ወደ ውስጤ ቢያመጣ ጥሩ ነው? ኒቆዲሞስ። እንዴ፣ ኒቆዲሞስ ደግሞ በዚህ ይታማል እንዴ? በሚያማ እኔ እስከ ዛሬ ድረስ ማማው ሰው አልነበረም ኒቆዲሞስ በነበረኝ እውቀት። ኒቆዲሞስ ወደ ጌታ የመጣበት እውቀትና እምነት ለኛ አላማልኝም። መንፈስ ቅዱስ ግን እንድማርበት ያደርገኛል ብዬ ግን አላሰብኩም። በዚህ ዛሬ እግዚአብሔር መንፈስ ቅዱስ በሚያስተምረን እስቲ እንሂድና ኒቆዲሞስ የነበረውን ወደ ጌታ ሲመጣ የነበረውን እምነት እኒ መጽሐፍ ቅዱስ ምዕራፍ 3 ላይ በዮሐንስ ወንጌል ያለ ክፍል ነው። I think ሁላችንም የምናውቀው ክፍል እንደሆነ አምናለሁ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ አነባለሁ። እሺ። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ምን ሆነ? መምህር ሆነ ከየት? ከእግዚአብሔር ዘንድ እንደመጣ። ፈሪሳዊ ነው፣ አለቃም ነው፣ መምህር ነው። ፈሪሳውያኖች እነሱ በጣም scholar የሚባሉ ብዙ እውቀት ያላቸው ናቸው። ብዙ አይነት አሉ በየደረጃቸው። ይሄ አለቃም የነበረ ነው እና ግን እንደነሱ አይነት አስተማሪ እንዳልሆነ አውቋል። የሆነ የተለየ ነገር እንዳለው ከየት አወቅኩ አለው። የምታደርገውን ነገር ምን ብዬ አይቼ፣ ዝም ብሎ ይሄ normal የለመድነው ወይም ደግሞ በጣም እንደ ይሄ by the way በዚህ ዘመን ውስጥ ያለው መቼም ይሄን ታውቁታላችሁ። በዚህ ዘመን ውስጥ ያሉት ይሄ scholar ኦቹ እነኚህ አስተማሪዎቹ እነኚህ መምህሮቹ ፈሪሳውያን ልክ ዛሬ ይሄ ትምህርት ቤት አካባቢ ትምህርት ቤቶች አሉ። አሁን ለምሳሌ እዚህ ሀገር በጣም የሚካበዱላቸው ትምህርት ቤቶች አሉ። ሁሉም ብዙ ዩኒቨርሲቲዎች አሉ እና እንደነ ኦክስፎርድ፣ እንደነ ካምብሪጅ፣ እንደነ LSE፣ እነዚህ አሁን prestigious የሚባሉ፣ በጣም ትልልቅ የሚባሉ እና እዛ ገብቼ ተማርኩ ማለት ለ elite ኦቹ፣ ለተማሪዎቹ እንደ ትልቅ ነገር ነው የሚያዩት። ልክ እንደዛ በእነኝም ዘንድ እንዲህ ደረጃ ልክ ጳውሎስ ከአይሁዶች ጋር ሲከራከር እኔ እኮ ልመካ ብል የምመካበት ብዙ ነገር አለኝ። ስማር ገማልያ ስር ነበርኩኝ፣ which is ኦክስፎርድ እንደማለት ነው በሌላ አማርኛ፣ ወይም ሃርቫርድ እንደማለት ነው። እንዲህ ልመካ ብል እና ይሄ ሰው የተጻፈ ነገር አይደለም። ቀጥታ እንዲህ እንዲህ እኔ ያልተጻፈ ነገር ከዚህ በፊትም ብያለሁ፣ ማንበብ አልወድም። ሲነበብም በጣም መጠንቀቅ አለብን ብዬ አስባለሁ። ግን የጌታን መልስና የዮሐንስን ይሄንን ሀሳብ እንዴት narrate እንዳደረገላችሁ ስታስቡ፣ ስታዩት በሱ ልብ ውስጥ የነበረውን ነገር ማስተዋል እንችላለን። ጥሩ መምህር ስለሆነ ወደ እሱ መጥቷል። ጥሩ መምህር ብቻ ግን አይደለም፣ ከላይ የተላከ መምህር እንደሆነ። ለምን እሱ ጋራ የሚያየው ከምድር ያለ ነገር ብቻ እንዳልሆነ አይቷል። እነሱ ዘንድ የተለመደ ይሄ normal ነገር በቃ ይሄ እውቀት ጥበብ ምናምን ብቻ አይደለም፣ የሆነ ብቻ ነገር እንዳለው አይቷል። ስለዚህ በሌሊት መጣ። አላቅም፣ ምናልባት ከዚህ እግር ስር መማር ሊቅ ያረገኝ ይሆናል ብሎ አስቦ መጥቶ ሊሆን ይችላል። እንዳልኳችሁ አልተጻፈም፣ ግን ይመስላል። ለዛ ነው ኢየሱስ ክርስቶስ የመለሰለትን መልስ እናንብብ። ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። የጠየቀው ጥያቄ ሌላ ወይም የሰጠው አስተያየት ሌላ፣ የኢየሱስ ክርስቶስ ግራ ያጋባ። የመለሰለት መልስ ላወራው እንዳልሆነ እናውቃለን። ልብ ውስጥ ላለው ነገር ነው። አንተ ጥሩ አስተማሪ ጋር መጥተህ፣ ከላይ የሆነው ጋር መጥተህ ልታይ የወደድከው የሆነ በቃ ከፍ ያለ አስተማሪ፣ የሆነ የተለየ አስተማሪ፣ ምክንያቱም ሁሉም ያውቃሉ፣ በስልጣን ያስተምር ነበር፣ በተለየ ነገር ይደመሙበትም ነበር። ለዛ ነው የሚበሳጩት፣ ከእነሱም በልጦ ስለነበረ ፈሪሳውያኖቹ። ይሄ ግን የሆነ ቅንነትም ስለተገኘበት ወደ ጌታ መምጣት ሆኖለታል። ግን ያመነው እምነት ወይም ወደ ጌታ ያመጣው እምነት ልብ ውስጥ ካለው ጋራ ጌታ መዝኖት ይሄ የሚያድን እምነት እንዳልሆነ ግን አየው። ለዛ ነው የነገረው እንጂ በልብ ውስጥ ያለ፣ ምክንያቱም ኢየሱስ ክርስቶስ ምዕራፍ 2 ላይ ሄዳችሁ ስታዩት በልባቸው ውስጥ ያለውን ነገር ያውቅ ስለነበር አይተማመንባቸውም አለ። በልብ ውስጥ ያለውን ያውቃል። ከሚናገረው በላይ በምን motive ወደ ጌታ እንደምንመጣ እያንዳንዳችንን ልባችንን ጌታ ያውቃል። ዛሬ ስለ ልባችን ጥያቄ ለሚናገረን ነገር no ብላችሁ ignore አታድርጉት። እንደ ኒቆዲሞስ ተፈውሷል ብዬ አምናለሁ። አልተፈወሰምም ይሆናል አላቅም፣ አልተጻፈልንም። የተወሰኑ ሁለት ቦታዎች አይተነዋል። ለጌታ ጌታን ሲጠብቀው እንደገና ከሞተም በኋላ በቀብሩ ላይ የነበረ ሬሳው እንዲቀበር ሲያደርግበት የነበረው ነገር ስለ ጌታ ስላለው ነገር ያሳየናል። አማኝ ሆኖ ነበር፣ የምናውቀው ነገር የለም፣ አልተጻፈም። ዛሬ ልክ ኒቆዲሞስን ኢየሱስ ክርስቶስ እንደመለሰለት መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? ክርክሩን ታያላችሁ። በቃ አምኖ የመጣው አድንቆ የመጣው ነገር ዋናውን ነገር አይደለም። እኛ ዋናውን ነገር ይዘን ነው ጌታን የተከተልነው። በሱ በዋናው ነገር ስንቆም ነው በእምነት ቆመን ያ ከራዳር ያለውን ነገር መውጣት የሚቻለው። እንደው ትንሽ ወረድ ላርግና በእኛ context ውስጥ ሀሳቡ እንድንረዳው።
ብዙ ሰው ወይ በጌታ ቤት ስላደገ ከ Sunday school ጌታን ያገኛል፣ በቤተሰብ ሃይማኖት በቤተሰብ እንደምናገኘው። አንዳንዶች ደግሞ ወይ ፈውስ ተቀብለን ሊሆን ይችላል። የሆነ ቀን ብቻ የሆነ ፈውስ ተቀብለን ጌታ ቤት መተን ሊሆን ይችላል። ወይ ጥያቄ፣ ወይ ቋጠሮ፣ ወይ ብቻ ብዙና ብዙ ምክንያት ወደ ጌታ ለመምጣት ምልክት፣ ወይም ደግሞ ጥሩ አስተማሪ አይተን፣ ጥሩ አገልጋዮች ወይም ዘማሪዎች ወይም የቅዱሳንን ፍቅር በአንድም በሌላም ብቻ ለጌታ ጋር ለመምጣታችን እንደ ኒቆዲሞስ እነኛ የነበሩት ምልክቶችን አይቶ ይሄ ሰው ከዚህ ሳይሆን ከላይ መሆን አለበት፣ ጥሩ መምህር መሆን አለበት ብሎ እንደመጣ እኛም እንደዛ መተናል ጌታ ጋር። ግን በሱኛው ብንመጣም ስለ ጌታ ልናውቅ በሚገባን እውቀት አውቀን ግን ተወልደናል ወይ? ከተወለድንስ በሱ እውቀት እየኖርን ነው ወይ? ያ እውቀት ምንድን ነው? የመለሰለት መልስ ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። የዮሐንስ መልእክት የተጻፈበትን እንደው ዋናውን ሀሳብ እንደው ሁላችንም እናውቃለን ብዬ አስባለሁ። የዮሐንስ ወንጌል ከሁሉም ወንጌሎች መጨረሻ የተጻፈ ወንጌል ነው ተብሎ ይባላል እና ለየት ያለ እንትን አለው። አጻጻፉ፣ ሁኔታው፣ ነገሩ ይለያል። እንደ ሌሎቹ ሶስት የወንጌል መጽሐፍት አይደለም፣ ይለያል ይሄኛው እና የተለየበትም ምክንያት አለው። ብዙ በጌታ ከቆየ በኋላ፣ የጌታን ነገር የመንፈስ ቅዱስን ነገር ከቀመሰው በኋላ ነው የጻፈልን ወንጌሉን እና ነገሮቹ sense ሰጥተውት ነው የጻፉልን። Even ምን ይላል የመረጣቸው ይሄንን ነገር ሲያደርግ ምዕራፍ 20 ላይ እኔ ሄጄ አነበዋለሁ፣ በቃሌ በትክክል ባልናገረው ብዬ ነው። ምዕራፍ 20 ላይ እንዲህ ይላል፣ ቁጥር 30 ላይ፣ ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። ጌታ ስሙ ይባረክ። በዚህ መጽሐፍ ያልተጻፉ ምን አሉ? ብዙ ምልክቶች ጌታ አድርጓል። ከኒቆዲሞስ አይቷቸውም የመጣው፣ ምክንያቱም በታሪኩ መጀመሪያ ነው ኒቆዲሞስ የነበረው። አልዓዛር ሲነሳ አላየም። ኢየሱስ ክርስቶስ ሲነሳ ብዙ ነገር አላየም። ትልልቅ ታምራቶች እኮ በኋላ ያሉትን አላየም። ቀድሞ የነበሩ ግን ብዙ ያልተጻፉትን አሉ አለ። እነሱ ሁሉ አሉ፣ ግን እኔ ምን አረኩኝ? ይሄንን ነገር ሲጻፍ፣ ይሄ ነገር ሲደረግ ጥቂቶች ተመርጠው for what purpose? እነሱም ምልክቶች አይታችሁ ኢየሱስ ክርስቶስ እንጀራ ሲባርክላቸው እየበሉ ስጋዬን ብላ ሲል እያሉ እንደሄዱት እንድትሆኑ ሳይሆን ምልክት እንዲሆናችሁ፣ ጠቋሚ እንዲሆናችሁ፣ እሱ ማን እንደሆነ እንድታውቁት፣ አውቃችሁም ምን እንድትሉ እንድታምኑበት። ማን እንደሆነ ፈዋሽ ነው። አዎ ፈዋሽ ነው። የዘላለም ሕይወት እሱ ነው። ባንፈወስም ወገኖቼ፣ እነኛ ምልክቶች ዘመናችንን ሁሉ ባይከተሉም፣ ቋጠሮቻችን ባይቀየሩም፣ ጥያቄዎቻችን ባይመለሱም፣ እኛ ግን እሱን እያመለክነው እንድንኖር፣ ለምን? የምንወለድበት ነገር ያ ስለሆነ። የዮሐንስ ጠቅላላ ሀሳቡ የጌታ መልእክቱ ያ ነው። ቀጥዬ አነባዋለሁ። ወደ 3 ተመልሻለሁ። ዓላማውን እንድናየው ነው። የዮሐንስ መልእክቱ ራሱ የተጻፈው ምልክት የሚታይበት purpose በምልክት ተደንቀን ምልክት አድንቀን እንድንሄድ ወይም ምልክቱ እስካለ ድረስ ወይም ለየምልክቱ በህይወታችን happen እያረገ entertain እያረገን እያስደነቀን ሁሌ ፈውስ፣ ሁሌ መባረክ፣ ሁሌ እንጀራ እያየን እንዳንከተል እሱን እንዲያሳየን፣ ወደ እሱ እንዲመሩን፣ ምልክት እንዲሆኑን። ቅድም ስንል ነበር፣ ሐዋርያት ብቻ አይደሉም። ምንድነው ሙሴ አይደለም ለኛ የሰበከን፣ ነቢያት አይደል፣ እራሱ ጌታ። እና እነኝን ምልክቶች አድርጎ እውነት ነው ኒቆዲሞስ እንዳለው ከላይ የመጣው ያ ትልቅ መገለጥ ነው። ከላይ ነው አንተ፣ በቃ ያንተ ነገር ከላይ ነው አለው። የምድር ጉዳይ አይደለም ያንተ፣ ሁሉም የምድር ነው ወገኖቼ፣ ከምድር ነው፣ የሱ ግን የሆነ ከላይ የሆነ ነገር አለው። ያን በማመን ይጀመራል፣ ግን እዛ ጋር አይቆምም። ቁጥር 10 ምዕራፍ 3 የዮሐንስ ወንጌል፣ ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ የሰው ልጅ ይሰቀል ዘንድ ይገባዋል። ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አለው። እንግዲህ እዚህ ጋር እኔ ከላይ መምጣት ብቻ አይደለም፣ የእግዚአብሔር ልጅ ነኝ። አንድያ ልጁ አንድ የመዳን መንገድ ሆኖ ክርስቶስ ኢየሱስ የመጣበት purpose እሱ ነው። ተጠግተነው የሆነ የተለየ super ምናምን እንድንሆን አይደለም። ሙታን ስለነበርን፣ ምንም እድል ያለን ሰዎች ስላልሆንን፣ እንደው አልገባን ከሆነ ዛሬ በቃ ራሳችንን የሆነ ነገር እያደረግን እንዲገባን አድርግ። ምንም ነን ያለ ጌታ ወገኖቼ፣ ታሪካችን እዚሁ ተጀምሮ እዚሁ የሚያበቃ ሰዎች ነን። የሚቀጥል ታሪክ ሊሰጠን ነው ጌታ የመጣው። የመጣው ደግሞ ከሰፈር አይደለም፣ ከላይ ነው፣ ከጌታ ዘንድ ነው፣ ከእግዚአብሔር ዘንድ ነው። ለእኔና ለእናንተ የዘላለም ሕይወት እንዲሰጠን። ዛሬ በምናየው ነገር ሲያስጨንቀን፣ ኦ ተስፋ አለኝ። ዛሬ የትዳሬ ጣጣ ወደዛ ወደዚህ ሲያደርገኝ፣ no፣ ፍጻሜሽ ይህ አይደለም፣ የከበረ ነገር አለሽ። እዚህ ባለው ነገር ስንያዝ፣ ስንወጣ፣ ስንገባ አለሽ፣ ያለፈ ነገር አለህ እንዲለን ነው ጌታ። ወገኖቼ በዚህ አብረን አተካክተን ሰፍተነው ከሆነ ዛሬ ክሩን በትኑት። ጌታን በዚህ ባለው ነገር አብረን በቃ ከጌታ የተቀበልነውን ነገር ሰፍተን ልኬት ሰተነው ከሆነ ልክ እነኚህ ነገሮች ጎተት ሲያደርጋቸው ጠላት ማጉረምረም እንዳይሆንብን፣ በቃ ባላገለግልስ። ብዙ ጊዜ መስክሬዋለሁ። እንግዲህ ብዙ ላልመሰከርኩላችሁ እንደሌላችሁ አስባለሁና ገና በጠዋት እግዚአብሔር ድምፁን ሲያስተምረኝ በደንብ clearly ድምፁን መስማት ህልም ምናምን አያለሁ። ጌታን ያገኘሁት በልጅነት ነውና አያለሁና አንድ ጊዜ የሆነ ቀን እንደዚህ ሞባይል ብርቅ ነውና ደግሞ አዲስ ሞባይል የእናቴን ሞባይል ወስጄ ተቀምጦ ጠዋት ከእንቅልፌ ተነስቼ ቤተክርስቲያን የምሄድበት እሁድ ቀን ነው። ልክ ብድግ ሳደርገው ይሄ ሞባይል ይጠፋል አትውሰጂው አለኝ ብዬ ደግሞ የዛሬው ምንድን ነው ያልኩት። ገና የጌታን ድምፅ እንዲህ በደንብ አላቅም። ዛሬው ደግሞ ምንድን ነው ምናምን አልኩና ከዛ የለበስኩት ልብስ ራንግረር በሆነ ሹራብ ነገር ነው። ሹራቡ ያንሸራትታል፣ ራንግረሩ አይመችም። ከታችሁ ቁጭ ማትሉበት ልብስ ነው፣ stretch የማያደርግ ነው። ከዛ አይ እዚህ ውስጥ ስለማይመች እዚህ ውስጥ ግን በእጄ ይዘዋለሁ፣ ይጠፋል ስለተባልኩ ማለት ነው። እንዳይጠፋ በእጄ ይዘዋል። ብድግ አረኩና ኪሴ ውስጥ ከትቼ በእጄ ያዝኩት። እንግዲህ ይጠፋል አለኝ። ሰምቶ እንዳልሰማ ብዙ ቀን እንደዛ ነው ጌታ እየተናገረ ምናምን ዳባ ልባስ ነው የሚባል ብለነው ነው የምንንቀሳቀሰው በብዙ ነገራችን። ገና በጠዋት ነው። ከዛ ሆነ ወጣን፣ ታክሲ ውስጥ ገባው። እጄ እንደዚህ የተያዘበት ብር ለማውጣት ለእናቴ ለመስጠት ብቻ እጄ ወጣ። ከዛ ተረሳ ማለት ነው። ከዛ አምጥቶ ማን አጠገቤ ይቀመጣል? ለካ ሌባ አጠገቤ ያለ ታክሲ ውስጥ ነበርኩ። ሌባ ከኋላ አብራኝ ተቀምጥ ታክፍኝ የኔ ቆንጆ የኔ እናት ምናምን ዲኖች ልጅ ፍቅር የበዛ በቃ ብቻ እያለችኝ ስራዋን ሰርታ ወረደች። ልክ የቤተ ክርስቲያኑ በር ጋር ስንደርስ ሁለት ታክሲ ነው የምንይዘው። ሁለተኛ ልክ በሩ ጋር ስደርስ እጄ ስከት ሞባይሉ የለም። ከዛ immediately እንዳልኩ ልንገራችሁ፣ ብዙዎቻችን እንላለን ዛሬ ብዬ አስባለሁ። እንዴት እኔ ቤትክ እየመጣው ቁርስ አልበላው፣ በሌሊት ተነስቼ በጠዋት ምናምን የመጣው፣ ብቻ በሌሊት እዚህ የመጣው እንዴት የኔን ዕቃ አትጠብቅም? የኔ ዘብ ላረገው ኪሴ ጋር ቆሞ ዘራፍ እንዲል የኔ ጌታ ማለት ነው። የማመልከው ዘራፍ እንዲልልኝ ነው። ልጅነት ነው። የእድሜ ብቻ ሳይሆን የመንፈሳዊ ልጅነት ነው። ከዛ እናቴ ወይኔ ጠፋ ስልኩ፣ የለም ስልኩ፣ ያቺ አወቃት፣ በቃ ያቺ ሴት ናት አለች። ከዛ እንመለስ ብላኝ ልክ ስመለስ ያ ድምፅ እንደገና መጣ። ማም አልኳት፣ እንዲህ ብሎኝ ነበር አልኳት። እንግዲያውስ ነግሮሽ ነበር። እና ሞባይሉ ምንም አይደል። ከዛ በኋላ ስንት ሞባይል ነበረኝ፣ ብዙም ስልክ ጠፍቶብኛል። ግን ጌታን በትንሽ ነገር ጌታ አስተማረኝ፣ ጠፍቶ በሚገኝ ነገር። አንዳንዴ ግን በህይወት አትማሩ ወገኖች። ዛሬ በሞባይል መማር ይሁን፣ በህይወት አትማሩ። ጌታ ተይ ብሏችሁ በህይወት አትማሩ። ድምፁን ሰምተን ታዘነው የምንሄድ ዘብ አይደለም ጌታ የኔን ነገር ሊቆም፣ የኔን ነገር ሊጠብቅ፣ የኔን ነገር ሊሰራ አይደለም ከላይ የመጣው። ለሱማ ከዚህ ያለው ይበቃል። እነ ማናቸው እነ ሙሴ፣ ሌሎቹ ሰዎች፣ ነቢያት ሁሉ ይበቃል። እዚህ ያለው ይበቃል። ስንት አስማት አለ እኮ ዛሬ የምናየው አይደል እንዴ? ጌታ የሌለበት የጠላት ራሱ አስማት የምታዩበት ብዙ አለ። NHS ይበቃል። ፖሊስ ይበቃል ወገኖቼ። እዚህ ላለው ጣጣ ከሆነ ጌታን የምትፈልጉት በቃ ያለው ነገር ይበቃል። ለዛ ከሆነ ይበቃናል አሉና አሁን ይሄ ምድር 70% ደርሷል ጌታን የማይከተል። እኛ እንግዲህ ለምንድን ነው ጌታን የምንከተለው? ያ በእምነት ቆመንበት ከጠላት ራዳር የሚያወጣን። ወደኋላ እንመለስና እናስበው። በእምነት ጸንቶ መቆም። የትኛው እምነት? በየትኛው እምነት ነው የቆማችሁት? የማያጸኑ እምነቶች አሉ። አለቱ አንድ ስለሆነ አጽንቶ ማቆም የሚችለው ክርስቶስ ብቻ ነው። ሳይናወጥ መቆም የሚችለው። ነገሮች ብጥብጥ ሲሉ እግዚአብሔርን የሆነ ነገር፣ ያው በቤታችን የሆነ ነገር ሆኖ በጣም በምፈልገው መልኩ አደረገው እግዚአብሔር። ነገሩ መደረጉ ነገሩ ትልቅ አይደለም፣ ትንሽም ትልቅ ያስደሰተኝ እንደጠየቅኩት እግዚአብሔር አደረገ። የእሱን ክብር ብቻ የሚታይበት፣ እሱን ብቻ ማከብርበት፣ ዞር ብዬ ሳይሆን ጌታን ብቻ ማይበት ነገር ፈልጋለሁና እሱን አለ። ጌታ እኮ ይሄን እንዲያደረገ ብዬ ገና አመስግኜ ሳልጨርስ ደው የሚያደርግ ነገር ሆነ ቤት ውስጥ ማለት ነው። ከዛ እንዲህ ነው የሚያደርገው ጠላት፣ ምስጋናችሁ ንጥቅ ሊያረጋችሁ ስለሚፈልግ አስደነገጠኝ። ነገሩ የሆነው ነገር በጣም አስደነገጠኝ። እኔ ብዙ አልደነግጥም፣ መደንገጤን ጌታ ወስዶታል። ግን አስደነገጠኝ በጣም። ልቤን ያዘው ጌታ፣ ግን still መደንገጤ አልቀረም። በኋላ አንድ ስትራቴጂ ነገረኝ ጌታ። እቺ ያልኳችሁ ለእናንተ ዛሬ ቆሜ ለመናገር እዚህ ጋ የቆምኩትን፣ ባመንሽው እምነት በእኔ ላይ ብቻ ቆሚ አለኝ። በተደረገልሽም ባልተደረገልሽም፣ በሚያስደነግጥሽም በማያስደነግጥሽም ላይ አትቁሚ። እኔ ማን ሞኝ ነኝ? ብድግ እግሬን እዚህ ጋር አንተ ላይ ቆማለሁ። በቃ አንተ ላይ ቆማለሁ። ምክንያቱም ሳያናውጥ ያለው መቆም የእግዚአብሔር ላይ የምንቆመው፣ በጌታ በኢየሱስ ክርስቶስ ላይ የምንቆመው። ኢኮኖሚያችን ትናንት ከፍ ዛሬ ዝቅ፣ ነገሮቻችን የጸለይነው ሁሉ የሆኑና እንዲህ እንዳናመሰግን እንኳን የሚመጡት የሚጨመሩ ብዙ ነገሮች አሉ። ምን ላይ ነው የቆማችሁት? ዘብ ነው የፈለጋችሁት? ዘብ ከሆነ አለ ፖሊስ። ቁጥር 17፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማ ስለወደዱ ፍርዱ ይሄ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነት የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። ከዚህ በኋላ ያለውን ክፍል እፈልገዋለሁ። ከዚያ በኋላ እንግዲህ ከዚያ በኋላ ማለት ከኒቆዲሞስ ጋር ጨርሷል ማለት ነው discussion ኑን። ግን ሀሳቡ አላለቀም። የኒቆዲሞስ የውስጥ ጥያቄ መልስ የተመለሰው by the way እነሱ ሌላ ሰፈር ከሄዱ በኋላ ነው ዮሐንስ በደንብ ግልጽ አድርጎ የመለሰልንና ይሄንን እንየው። ከዚያ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ አገር መጣ።
በዚያም ከእነርሱ ጋር ተቀምጦ ያጠምቅ ነበር። ዮሐንስ ደግሞ በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበርና ያጠምቅ ነበር። እየመጡም ይጠመቁ ነበር። ዮሐንስ ገና ወደ ወህኒ አልተጨመረም ነበርና። ስለዚህ ቁጥር 25 ላይ ስለዚህ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረ አንተም የመሰከርክለት እነሆ እሱ ያጠምቃል፣ ሁሉም ወደ እሱ ይመጣሉ አሉት። ዮሐንስም መለሰ፣ ምስክርነቱን ስሙት። ዮሐንስ ማለት መጥምቁ ዮሐንስ። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከሱ በፊት ተልኬያለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። አንዴ ቆም ብዬ የሚቀጥለውን ከማንበባችን በፊት ስለ ዮሐንስ የተነገረው ነገር በምድር ላይ ከተሰጡት፣ በምድር ላይ ከተነሱት እንደ ዮሐንስ የለም ተብሏል። በቃ ኢየሱስ ራሱ ነው ያለው። ብዙ ተአምራት ምናምን አይተን ሊሆን ግን እንደ ዮሐንስ የለም አለ። እኔም ራሴ ከላይ ካልተሰጠኝ ይሄን ልሆን አልችልም አለ። ግን አለ አሁን በቃ ተፈጸመልኝ፣ እሱ ሊልቅ እኔ ግን ላንስ ይገባኛል አለ። በምድር ላይ ላሉት እስካሁን ከነበሩት ሁሉ የሚልቀው ከሰማይ ስለመጣው የመሰከረው ምስክርነት ነው። ከዛ I don't know ከ31 በኋላ ዮሐንስ ያኛው ይጨርሰው፣ ዮሐንስ ሐዋርያው ይጠቅልለው፣ ብቻ ሁለቱ የሚናገሩት ለኛ የሰጠን መንፈስ ቅዱስ ስለሆነ እንዲህ ይላል። 31 ላይ ከላይ የመጣው ከሁሉ በላይ ነው። አሜን። ከላይ የመጣው ከሁሉ በላይ ነው። ከምድር የሆነው የምድር ነው፣ ምድሩን ይነገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየነውንና የሰማነውን ይህንን እንመሰክራለን፣ ምስክርነቱን የሚቀበል የለም። እኛ ግን እንቀበላለን። አሜን። ምስክርነቱን የሚቀበል የለም ተብሎ የእኛ ስም ዝርዝር እዛ ስር አይሰማ። አሜን። የእኔ አይሰማ፣ የእያንዳንዳችን አይሰማ። ምስክርነቱን የሰሙ፣ የተቀበሉ፣ በተቀበሉት እምነት ላይ ቆመው የፈጸሙ በሚለው ስም ዝርዝር ላይ የኔና የእናንተ ይገኝ ወገኖቼ። ያ ነው የሚያዋጣን፣ ያ ነው የሚያሻግረን። ጌታ ይባረክ። እግዚአብሔር የላከው የእግዚአብሔር ልጅ የእግዚአብሔርን ቃል ይናገራል። እግዚአብሔር መንፈሱን ሰፍሮ አይሰጥምና። ቁጥር 35 ላይ አባት ልጁን ይወዳል፣ ሁሉን በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በሱ ላይ ይኖራል እንጂ ሕይወት አያይም። ሃሌሉያ። ይሄ ነው ምስክርነቱ። በምን አይነት እምነት ላይ ነው በእምነት ጸንተን ቆመን የምንዋጋው ለሚለው መልስ መጨረሻ ላይ እንዳለው በዚህ ክርስቶስ ኢየሱስ ከላይ የመጣው እሱ ከሁሉ በላይ ነው። አሜን። ከሁሉ በላይ ምንድን ነው ይሄ ሁሉ? ቤትሽ ውስጥ ካለው ጥያቄ፣ ከጓዳዎቻችን ከተሰጠን ነገር የተቀበልነው ከየት ነው የተቀበልነው? እስቲ ቆይ በትዳር ኡኡ ምንል ሰዎች እዚህ ውስጥ ያለን ከየት ነው የተቀበልነው ትዳር? እስቲ ከሰማይ የመጣለት አለ? የኔ ከዚሁ ነው የተሰጠኝ። ያው ሰጪው ከላይ ነው እንጂ ከሰማይ ዱብ አላለልኝም ትዳር ለኔ። ከሰማይ ያለው ሰጠኝ በረከት ስለሆነ። ልጅ ከሰማይ የተቀበለ ጸጥ ጸጥ ያላችሁት እንደሌለ ስላወቅኩ ነው። ስለዚህ ከሰማይ የመጣው ከዚህ ካለው ነገር ሁሉ በላይ ነው። ያ ማለት ነው ለእኔና ለእናንተ ከሰማይ የመጣው። ስለዚህ ኒቆዲሞስ ሆይ ከሰማይ የመጣው መምህር ብቻ አይደለም። ከሰማይ የመጣው እነዛን ምልክቶች፣ ድንቆች ምናምን የሚያደርግ ብቻ አይደለም። ከምታውቀውም ከማታውቀውም፣ ካየኸውም ካላየኸውም ከሱ ሁሉ በላይ ነው። ያን ነው መልሱ ለኒቆዲሞስ የመለሰለት።
እሱ እምነት ላይ ቁሙ። ዛሬ በቃ ጌታን ከተከተልነው እንደዛ እንከተለው። ለምን የጠላት መቀለጃ እንሆናለን? ህይወት ማጣታችን ብቻ እኮ በዚህ ምድር ጢባ ጢቦ ነው የሚጫወትባችሁ። በቃ ተውለት፣ ውሰደው። አንድ ሀሳብ ተናግሬ ጨርሳለሁ። ሰዓቱ በርክቶ ነው። እኔ ቀድሜ ወጥቼ እንደሆን አላቅም። ሰዓት በጣም አለ ወንድዬ። ጌታ ይባረክ። እንግዲህ ጌታ ይባርካል። ከሁሉ የመጣው ጊዜውንም ነው የሚባርከው። ሃሌሉያ። ይህንን እያሰላሰልኩኝ በጣም የምናውቀው የነ አላዛር፣ የነ ማርያምና የነ ማርታ ቤት እግዚአብሔር ጌታ ወደ አይምሮዬ ትናንት ማታ ነው ያመጣው። እንደውም እያሰላሰልኩ ብዙ ጊዜ የማርታን ነገር እናወራለን፣ የማርያምን ለጌታ ያላትን ፍቅር፣ በነ አላዛር ቤት የሆነውን ነገር እና እንደው ብዙ ጊዜ ክፍሉን ሄደን ስናነበው ዮሐንስ 11 ላይ ያለ ክፍል ነው። መቼም እሱን ያልተሰበከ አዲስ ክርስቲያን ካልሆነ የማያውቀው የለም ብዬ አስባለሁ። ብዙ ጊዜ ስናነሳቸው እንደው የእምነታቸው ትንሽ መጉደል አድርገን ምልክት እንሰጣቸዋለን። እኔም እንደዛ ሳልረዳቸው አልቀረውም። መንፈስ ቅዱስ ግን ትናንት በጣም በተለየ መልኩ እንድረዳቸው ይሆን ነበረ። ማርታ ያቺ ብዙ የተባለላት ማርታ፣ አንድ ክፍል ሄጄ ላንብብ። እሱ ላይ ከቁጥር 21 ታሪኩ ምንድን ነው? አላዛር ወንድም በእነ አላዛር ቤት ኢየሱስ ክርስቶስ በጣም እንግዳ ነው። በጣም የተወደደ ነው። ሁሌ የሚስተናገድ ነው። በቃ በጣም የሚወደድ፣ እሱም የሚወዳቸው። ለዛ ነው ትወደው የነበረው ወይም ይወደው የነበረው የተባለ ነው refer የሚደረገው identify ሲደረግ እና በጣም የተስተናገደ ሰው ነው። ጌታ መቼ ነው የሌለው መሰላችሁ? እነሱ ቤት ጥያቄያቸው ትልቅ ጥያቄ በቤት ውስጥ ሲነሳ ጌታ እዛ አልነበረም። እና ደግሞ ላኩበት፣ ገና ሳይሞት በፊት ላኩበትና ጌታ መጣ አልመጣም? ሰምቷል፣ ነቆ ያለ። ከዛ ሲመጣ እናንተ እስቲ ያስቡት፣ እንኳን አይደለም ጌታ እኔ አንድ ችግር ገጠመኝ ብላችሁ ነግራችሁኝ መምጣት እየቻልኩ በጊዜ ባልመጣ እንደው ስታዩ ምንድን ነው የሚሰማችሁ? ዘግታችሁኝ አትሄዱም? እውነት አይደለ? አይኔን ማየት ሁሉ ሊያውም እንግዲህ ሞትን የሚያክል ነገር ቤት ውስጥ ሆኖ ያንን መድኃኒት ይዘሽልኝ ብትመጪ እንደው ልጄ ትተርፋለሽ ብላችሁ ልካችሁብኝ ጸጥ ብዬ ስመጣ ስታዩኝ ዊ መጣች ነው የምትሉኝ? አለ እንዴ እንደዛ ሚል? እኔ አልልም። ማርታ ምን አለችው ጌታ ሲመጣ? ቁጥር 20 ላይ 11 ምዕራፍ 11 ዮሐንስ ወንጌል ቁጥር 20 ላይ ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ቢሆን ወንድሜ ባልሞተ ነበር። አሁንም እግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያውነትም ሕያው ይሆናል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህንን ታምኛለሽ አላት። ከዛ እሷ ምን አለች? አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለች። በቃ ያ በቂ ነው። አሜን። እስቲ ያ በቂ ነው። አምተናት ነበር እኮ ማርቲን በዚህ ጉዳይ ግን በቂ እውቀት ይዛለች። አላዛር ተነሳ እንዳለው ጌታ አልሞተም እንዴ? አላዛር ደግሞ ሞተ እኮ። አንደኛ ሲመጣ ቅድም እንዳልኳችሁ የተቀበለችበትን መቀበል እዩት። እኛ ጌታ እንደኔ እንደ ቅድሙ እንዴት ነው ዕቃዬ እየጠፋ ቤትህ እየመጣው ብለን በማጉረምረም፣ እንዴት የኔ ነገር ይነካል፣ እንዴት እንዲህ ታረገኛለህ ብለን በማጉረምረም ዘመናችን እኮ ነው የምንጨርሰው። የማርታ approach ን አይታችሁታል? አዎ ወንድሜ ሞቷል። አዎ ብትመጣ ይድን ነበረ።
አዎ ልታድነው እንደምትችል አውቃለሁ፣ ግን ባታድነውም እኔ ግን አሁንም እወድሃለሁ። እኔ ግን አሁንም በዘላለም ውስጥ አዳኝነት ከውስጤ አልደበዘዘም። ያ ነው እኮ መልሷ ወገኖቼ፣ ያ ነው እኮ የተጻፈው። አዎ አምናለሁ፣ በቃ አንተ በትንሣኤ ቀን እሱም እንደሚነሳ። ነገር ግን ተነሳላቸው። እግዚአብሔር ይመስገን። ጌታ ይህንንም ሊያደርግ የሞተም የበሰበሰ ማውጣት ይችላል። አንድ እውቀት ነው ይሄ። አንድ አላዩም፣ ከዚህ በፊት በስብሶ ሬሳ አላዩም፣ ተገለጠላቸው። ግን እሱ ስለመጣ እዚህ ጋራ ሌላ ነገር ሲያደርጉ አታዩም። ማርያምም እንዲሁ ስትሰማ ሮጣ መጣ፣ አቀፈችው፣ ደስ አላት። በቃ ጌታን አየችው። በሀዘኗ ውስጥም ቢሆን ግን መጣች ወደ ጌታ። እኛ በጌታ የምናጉረመርመው የተሰጠን ህይወት የዘላለም ህይወት ጉዳይ ነው ወይስ የየዕለት ተዕለት የሚሞቱት፣ የሚታመሙት፣ የሚቀዘቅዙት፣ የሚጨምሩት ጉዳዮቻችን ናቸው? ይሄ እውቀት በቂ ነው። ይሄ እውቀት በቂ ነው ወገኖቼ፣ ይሄ እውቀት በቂ ነው። በቃ የያዘችው እውቀት፣ የቆመችበት እውቀት በቂ ነው። ለዛ ነው ፊቷን እንዳትቀጭም ጌታ ላይ ያደረገው። ወገኔ፣ ወንድሜ፣ እህቴ፣ እዚህ ውስጥ ያላችሁት ማቃችሁም ማላቃችሁም ጌታ ለምን እንደተከተላችሁት እኔ አላቅም። እናንተና እግዚአብሔር ታውቁታላችሁ። ግን አንድ እውቀት ብቻ በቂ ነው። እሱ ከላይ የመጣው ለነፍሳችን መልህቅ የሆነው እዚህ ያለው ነገር ጀምሮ እንዳይጨርሰን እንዳይበላን ዘላለም የሚባል ተስፋ ያለው፣ ሙላት ያለው፣ ጥጋብ ያለው፣ ፍጻሜ ያለው ነገር እሱ የሚበልጠው ስላለ ነው የመጣሁት። የጓዳሽን ጥያቄና ምናምን ልመልስ አይደለም። ከላይ መምጣት አያስፈልገውም ለሱ። ባለበት ሁኔታ ውስጥ ሆኖ እግዚአብሔር ያንን ይመልሳል። የወደደን ስለበለጠ ከላይ መምጣት ሆነበት። አመጣጡን እኔ አልናገረውም። ስለዚህ ጠላት በዚህ ላይ ስንቆም ሲያየን በምንድን ነው የሚያስቸግረን? አዎ ያማል፣ ጠላት ያሳማል አንዳንድ የሚያደርጋቸው ነገሮች፣ ግን ወደ ማንጎራጎር አያስገባንም። እያንጎራጎረን ከመሰዊያው አያጎለንም። እያንጎራጎረን ከህይወት አያጎለንም። ከጸሎት አያጎለንም። ከመምጣት ጌታ ቤት ይቅር በቃ ሌላ ሁሉ ተነሳ አልዓዛር፣ እግዚአብሔር ይመስገን። በህይወታችን የሚነሱት የሞቱ ነገሮቻችን፣ የሚመለሱት ነገሮቻችን፣ የሚሰጠን በረከት ያለ ልጅ ይሁን፣ ቤት ይሁን፣ ንብረት ይሁን፣ ገንዘብ ይሁን፣ እውቀት ይሰጣል ጌታ። ለዓለምም አለ እንኳን ለኛ፣ ለኛ ቤት ግን ይሰጣል ጌታ። ሲሰጥ አልዓዛር ሲነሳ አይታችሁታል። ማንን ያከበረው? ጌታን። ጌታ ይከብር ዘንድ አለ። ለዛ እኮ ነው ተማምኖባቸው እኮ ነው ይሄን ቤት የፈተነው። እንደማይክዱት ያውቅ ነበር። አልዓዛር ከዛ ቤት ቢወሰድ፣ ከአንተ ቤት ከአንቺ ቤት ጓዳ አንድ ነገር ቢነሳ ጌታ ይተማመንብሃል? ይተማመንብሻል? ይተማመንብኛል? ጥያቄ ባይመለስ እሷ ትከተለኛለች ይላል። ስለተማመነባቸው ነው ወገኖቼ እነሱ ቤት ለመክበር የወደደው። ስለዚህ አልዓዛር ተነሳና ማንን ያከበረው? እነሱን አከበረ እንዴ? No፣ አልዓዛርም ተመልሶ ሞቷል ወገኖቼ። ፍጹም መነሳት የተነሳ ጌታ ብቻ ነው። ይነሳል፣ ከኛ ጋር አብሮ ይነሳል ጌታ ሲመጣ። ግን ጌታን አከበረ። ብዙ ሰዎች ጌታን በዛ ምክንያት ተከተሉት ይላል። ስለዚህ አንተ እጅ የሚቀመጠው ገንዘብ ለጌታ ክብር ነው። አንተ እጅ የሚቀመጠው እውቀት ለጌታ ነው፣ ለክብሩ ነው። ስለዚህ ጠላት ይሄንን ለራሳችን አድርገን መቀለጃ እንድንሆን አያደርገንም። ይሄ እምነት ላይ ቁሙ። ዛሬ እኔ ነገ በህይወት ላልኖር እችላለሁ፣ ግን ይሄን ብቻ ተናግሬ ብሄድ አይቆጨኝም። የቆማችሁት ምን ላይ ነው? በየትኛውም የእድሜ በየትኛውም የህይወት ጫፍና ምናምን ላይ ያላችሁ ሰዎች ምን ጋ ነው የቆማችሁት? ምን አይነት እምነት ነው ያቆመን? ምን ላይ ነው በቃ እግራችንን ያጫማ ነው? እባካችሁ እንደው በጌታ ፍቅር ልለምን፣ ምንም ነገር አይጎልብንም። ይኸው አልዓዛርም ተነሳና ማርያም ቤት ትልቅ ደስታ ነበር እኮ። አምጥተው እንደገና ሰበረችለት ይላል። እነሱ ሲጨመርም የሚሰብሩ ሳይጨመርም የሚሰብሩ እንዲህ አይነት ያደርገን የኛንም ቤት።
አላዛር ቢሞትም በፍቅር፣ አላዛር ባይሞትም በፍቅር፣ ሁሌ ጌታ እንደፈለገ ገብቶ እንደፈለገ የሚወጣበት ቤት፣ የሚያምነው ቤት ይሁን የኛ ቤት። የሆነ ሞቅ ሲለን የምናገለግለው ወገኖቼ፣ ምንም እኮ ጌታ እኔ እዚህ ጋር ባልቆም ጌታ 10,000 ያስነሳል። በቃ ያስነሳ አሉት ሰራዊቶች። አሁን አለው አይደለ ሙሴን፣ በቃ እኔ ሌላ ህዝብ አመጣልሃለሁ። እግዚአብሔር ሰው አላነሰውም። እድለኛ ስለሆንን ነው የተጠራ ነው፣ ካህናት የተባልነው። ስለዚህ ኑሩለት። ለማን ነው የምንቆጥበው? ለጠላት መቀለጃ ከመሆን፣ በእድሜያችን መቀለጃ ከመሆን፣ በተሰጠን ዘመን፣ ዳዊት በተሰጠው ዘመን የእግዚአብሔርን ሀሳብ ብቻ አገልግሎ አለፈ እንደሚል፣ በማገልገል ጠላት ፈልጎ አያገኘን። በቃ እንዲህ አይነት ቦታ የቆመን ሰው ጠላት ያውላችሁ በምንም ራዳር ውስጥ ሊጎሽመው ይችላል፣ ግን አያገኘውም። አያገኘውም ወገኖቼ፣ አያገኛችሁም። ስለዚህ ዛሬ እንደ ኒቆዲሞስ ወደ ጌታ በአንድም በሌላም መልኩ መጥተናል። አንዳንዶቻችን ትዳር ፈልገን፣ አንዳንዶቻችን ልጅ፣ አንዳንዶቻችን በቃ ብቻ ብዙ ምክንያት አለን። ምንም ምክንያቱ አይደለም። ያ ነገር ወደ ጌታ አስጠቁሞናል። አንዳንዱ ተቀብሎ ይሄዳል አለ። ያንን ነገር ቢያንስ እኛ አለን እዚህ ጋር ይሄን እየሰማን ለመመለስ እድል አለን። አንዳንዱ ተቀብሎ ድራሹ ማይገኝ አለ፣ ፈውስም ይሁን ምንም ምንም። ግን ምንድን ነው ጌታ ጋር በጣም ቀላል ነው ማግኘት። በምን እናገኘዋለን መሰላችሁ? አንደኛ ጸሎቶቻችሁን ፈትሹት። ሁለተኛ ለቅሷችሁንም ምስጋናችሁንም ፈትሹት። በቃ በዛ ቀላል ነው። ምን ላይ እንደቆማችሁ ይነግራችኋል። ውስጣችሁ ምስጋና ምስጋና የሚለው ሲሞላ ሲሞላ ከሆነ of course ሰጪውን ነው። በቃ የእነ አልዓዛር ቤት መገለጥ፣ የእነ አልዓዛር ቤት እምነት፣ እኔ እውነት ትናንት ያሰላሰልኩት እንዴት ታድለዋል። ምክንያቱም እንዲህ እንደመለሱ ገብቶኛል። ግን ለካ ጌታ የተማመነባቸው ለዚህ እንደሆነ ግን መንፈስ ቅዱስ ትናንት ነው ያስረዳኝ። በቃ ለዚህ ፈተና አመናቸው። በቃ ባታድንም ልክ እንደዛ ወደ እሳቱ እንደተጣሉት ሶስቱ ወጣቶች ማለት እኮ ነው። ያድነናል። ባያድነንም አንሰግድም፣ ባያድነንም እናመልከዋለን። ስለዚህ አየኋቸው። በቃ መጀመሪያ እንደውም እነሱን እዛ ውስጥ እሳት ውስጥ እኮ ነው የሚያሸበሽቡት ወገኖቼ። እሳት ውስጥ ማሸብሸብ እንደው የ literal እሳቱን ብቻ ሳይሆን እሳት በህይወታችን አለ። እሳት ውስጥ እኮ ይሸበሸባል። እሳት ውስጥ ጌታ ይመሰገናል። ግን ጸጋው አለ። ጸጋ ነው አብሯቸው ቆመ የነበረው። እሳቱ በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ። ይኸው በቃ ሆነ እኮ በእሳት ውስጥ በቃ ሆነ አብሯቸው። እነሱ ምን ያደርጉ ነበር? Worship ያደርጉት ነበር። ስላልገባንበት አያቃጥልም እንላለን። እዚህ ጋር ቁጭ ብለን ታሪክ ካለፈ እያወራን እኛ ስንት ሰዓት ገና ሳይደርስብን ቢቀርስ የምንለው ብዙ ነገር፣ አንድ እርምጃ ለመራመድ የማንደፍረው ነገር፣ በእሳት ውስጥ ያለውን ጸጋ ለማየት እንኳን እድል አንሰጠውም እኮ ጌታን አናስጨርሰውም። ብዙ አቋራጭ መንገዶች ስላሉን ማለት ነው። አይ ይሄ እንኳን ጌታም ይገባዋል ይረዳዋል ብለን አቋራጭ መንገድ አለ እዛ ጋር ሳንደርስ ማለት ነው። ስለዚህ በእሳት ውስጥ ሆኖ በማሸብሸብ ያለውን ጸጋ አናውቀው። ያመናቸው እነ ማርያም ቤት ያ ነገር ሆነ። ስለዚህ መልእክቴን ልጠቅልል። ጌታ ስሙ ይባረክ። በእምነታችን ላይ በመጽናት ጠላትን እንዋጋዋለን። የሚዞረውን አለ በቃ ጠላት እንደተገለጠው ተገልጦም ያለ ያልተገለጠውም እንደ ቃሉም ያለ ብዙ ሊበላ በቃ ሊነጥቀን፣ ከጌታ ሊነጥቀን፣ ከህይወት ሊነጥቀን፣ ከነገር ሁሉ ሊያጎለን ያለ በዙሪያችን አለ። ከሱ ራዳር ወጥተን የምናመልጠው ምን ሲሆን ነው? በጌታ ላይ ባለው እምነት። ጌታ የመጣው ከላይ የሆነ የቤት ጥያቄና እንቆቅልሽ መፍትሄ ለመስጠት አይደለም።
መንፈስ ቅዱስ እናንተ ጋር የተላከው የህይወትን ፍሬ እንድናፈራ ነው። ባመንነው እንድናፈራ እንጂ ለኛ የሆነ ለኛ ሞቅታ ሊፈጥር አይደለም። ይሁን አናሳንሰው ጌታን ወገኖቼ፣ የሆነ በሰፈር አንመትረው። ቅድም እንዳልኳችሁ እንደው እንዲህ አለካክተን የጌታን ነገር ከምናውቀው እውቀት ከሆነ ነገር ጋር ሰፍተነው ከሆነ ዛሬ ክሯን ቀስ ብላችሁ በጌታ ጸጋ ፍቱትና በየቦታቸው አስቀምጧቸው፣ በየስፍራቸው፣ ጌታም በጌታነቱ፣ ያም ምንድን ነው ነገራችንን በነገርነቱ። ያንን እናርግ። ያን ማድረግ የምንችለው በጌታ ላይ ባለን እምነት ብቻ ነው። ስለዚህ ጌታ በእንቆቅልሻችን ይመጣል። በተመለሰልን መልስም አንዳንዱ ሰው በችግር ነው ከጌታ ፊት የሚጠፋው አይደለ? ችግር ሲገጥመው በቃ ጌታ አያድንም ማለት ነው ብሎ ከጌታ ቤት ይጠፋል። አንዳንዱ ደግሞ የጸለየው ጸሎት ሲመለስለት ትዳር ትዳር ይላል። ልክ ትዳር ሲያገኝ የለም እሱ። እና አላዛር ቤት እንቆቅልሹም ፈተናው ሞቱም አላሸሻቸውም። አምልኮ ነበር እነሱ ቤት፣ ጌታን መውደድ ነበር። አላዛርም ተነስቶ እንደገና አምልኮ ነበር። እንዲሁንልን ጠላት የማይደፍረው ቤት ይሄ ነው ወገኖቼ። ሲመለስም አምልኮ፣ ሳይመለስም አምልኮ። ሁሌ ጌታ እንደፈለገ እየገባ የሚወጣበት ቤት። ከዛ ያንን ቤት ይወስድና ለክብር እዛ ቤት እኮ ህይወት አለ እያለ ጌታ መጠቆሚያ ይሆናል፣ ብዙዎች እንዲያምኑ፣ ወደ ጌታ እንዲጠቁሙ። ስለዚህ እናንተ ቤት ያለው ነገር፣ ገንዘብ እጃችሁ ላይ ካለ ምን ላርገው፣ ለጌታ ክብር ምን ላርገው ብላችሁ እሱን ጠይቁት። የሰጣችሁ እሱ ስለሆነ ለእሱ ክብር፣ እሱ ይክበርበት፣ እሱ ነገሩ ይስፋበት። እውቀት እስከሆነ ውስጣችሁ ያለው በቃ እሱ ይጠቀምበት። የሆነ ነገር አናድርገው። ጌታ ስሙ ይባረክ። ሃሌሉያ። እንጸልያለን።